ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ የዝውውር ዜናዎች መጥተናል። አርሰናልን በሚመለከት ማይክል አርቴታና ካላፊዮሪን የሚመለከት የዝውውር መረጃዎች አሉ። ባየር ሙኒክንም በሚመለከት እንዲሁም የጆናታን ታህ ጉዳይ፣ እንዲሁም ደግሞ ማንቸስተር ዩናይትድ ቤት ስንሄድ የማቲያስ ደሊትና የጆሹዋ ዚርክዚ፣ እንዲሁም ቸልሲ ቤት የነ ቹኩሜካን እንዲሁም የካላፊዮሪን የምናነሳ ይሆናል። አዳዲስ መረጃዎችን ይዘን መጥተናል። ውድ አድማጮቻችን like፣ share፣ comment፣ subscribe አይረሳ። ስለዚህ የማንቸስተር ዩናይትድ ደጋፊዎች ደግሞ ዛሬ እስኪ comment መስጫ box ላይ ማቲያስ ደሊት ወደ ማንቸስተር የመምጣቱ ጉዳይ አሁን ጫፍ የደረሰ ይመስላል፣ ፍቃድ አግኝቷል ይለናል የመረጃ ምንጩ። ይህ ደግሞ ፋብሪዚዮ ሮማኖ ነው። ስለዚህ ለማንቸስተር ዩናይትድ ፍቃዱን ተናግሯል። ከዛም ውጭ ድርድር እንዲያደርጉ ሁሉ almost ደግሞ በደሞዝ እና በሌሎች ነገሮች ለመስማማት ጫፍ ደርሷል የሚል ነው። በማንቸስተር ዩናይትድ አስቸጋሪ የሚሆንበት ማቲያስ ደሊትን በሚመለከት የደሞዝ ጉዳይ ነበር። የደሞዙን ጉዳይ ግን አሁን almost እየፈቱ ነው። ምክንያቱም ደሞዙ 250 ሺህ ነው በባየር ሙኒክ የሚከፈለው። ስለዚህ ወደ ማንቸስተር ዩናይትድ ሲመጣ ከፍተኛ የሆነ የደሞዝ ፍላጎት እንዳይኖረው የማንቸስተር ዩናይትድ ቦርድና ኃላፊዎች ይፈልጋሉ። ስለዚህ ይህ የሚሳካ ይመስላል። ስለዚህ 50 ሚሊዮን ዩሮ ባየር ሙኒክ ይፈልጋል። ማንቸስተር ዩናይትድ ደግሞ 40 ሚሊዮን ዩሮ ነው እንግዲህ ለመክፈል ይሄ ሙሉን ፓኬጁን ያጠቃለለ የሚፈልጉ። 10 ሚሊዮን ዩሮ ደግሞ ያን ያህል መደራደር የሚችሉበት ነው። ስለዚህ ማቲያስ ደሊት በማንቸስተር ዩናይትድ በመምጣቱ ምን አይነት የማንቸስተር ዩናይትድ ደጋፊዎች ፍላጎት አላችሁ? ምን አይነት አስተያየት አላችሁ? Comment መስጫ box ላይ አስቀምጡልን። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን፣ ወደ አርሰናልና አርቴታ የመጀመሪያ መረጃችን ይሆናል። ሚኬል አርቴታ በአርሰናል ቤት ለመቆየት ጥሩ ድርድር እያደረገ ነው የሚገኘው በ agent ኡ በኩል። ባለፈው ባርሴሎና ዣቪን ካሰናበተ በኋላ ማይክል አርቴታን ለመቅጠር ይፈልግ ነበር። ነገር ግን ሚኬል አርቴታ በአርሰናል ደስተኛ እንደሆነና በአርሰናል መቆየት እንደሚፈልግ ነግሯቸዋል። እንግዲህ ሚኬል አርቴታ በኮንትራቱ ላይ አንድ አመት ነው የሚቀረው። እንግዲህ ይህንን አንድ አመት ለማሻሻልና በአርሰናል ቤት ለመቆየት እንግዲህ ፍላጎት እንዳለው ተነግሯል። የ3 ዓመት ኮንትራት እንግዲህ ሊቀርብለት ይችላል የሚሉ ግምቶች ነው ያሉት። ስለዚህ ሚኬል አርቴታ በአርሰናል ቤት በመቆየቱ ምን ያህል ደስተኞች ናችሁ? ምን ያክልስ እንግዲህ ዋንጫ ማምጣት ላይ እንግዲህ ትልቁ ጥያቄ ነው። የአርሰናል ቡድን ስኬት የሚለካው በዋንጫ እስከሆነ ድረስ ዋንጫውን የማምጣቱ ሂደት እንዴት ይሆናል የሚለው ነው። እንግዲህ ባለፉት ዓመታት ድንቅ ፕሮጀክትን በአርሰናል ቤት ገንብቷል። ነገር ግን የዋንጫው ጉዳይ አሳሳቢ ነው የሚሆን። ስለዚህ በሚቀጥለው ዓመት የሚጠበቅ ይሆናል። ነገር ግን ክሮንኬ ይህንን በማሰብ ዋንጫ ብቻ ሳይሆን ቡድኑን ግንባታው በመደሰታቸው ለማይክል አርቴታ የረጅም ዓመት ኮንትራት ሊሰጡት ይፈልጋሉ። በተለይ ደግሞ የማንቸስተር ሲቲ ፔፕ ጋርዲዮላን የሚለቅ ከሆነ ሚኬል አርቴታ ላይ ፍላጎት እንዳይኖረው፣ ምክንያቱም የሁለቱም ኮንትራት ተመሳሳይ ጊዜ ላይ ስለሚያልቅ ያን እንዳይመጣ በማለት እንግዲህ ማይክል አርቴታን ቀድመው ማስፈረም ይፈልጋሉ። ለረጅም ጊዜ ኮንትራት ነው የሚለው። ሌላኛው አርሰናል በጥብቅ ፍላጎት የሚፈልገው ካላፊዮሪ በጣም በአርሰናል ቦርድና እንዲሁ በኤርዱ በማይክል አርቴታ በጣም ይደነቃል። ይህ ተጫዋች አሁን ወደ አርሰናል እንግዲህ የመጀመሪያውን ጥያቄ አቅርቧል የሚሉ አሉ። የ47 ሚሊዮን ዩሮን ማለት ነው። ያንም ውድቅ ሆኖበታል የሚል ነው። ሌላኛው ደግሞ አርሰናል ይህንን ተጫዋች በጥብቅ እንደሚፈልገውና ለቡድኑ ጥንካሬ ይሆናል ብሎ እንደሚያስብና ይህንንም ከቸልሲ ጋር ለመፎካከር ፍላጎት እንዳለው ያሳያሉ። ያው የቦሎኛው ካፑቶ ምን አስተያየት ሰጥተዋል የሚለው ትልቁ ጥያቄ ነው። እሳቸው የሰጡት አስተያየት ምንድን ነው? ሁለቱም ቡድኖች ፍላጎት አለ። እኛ አሁንም ቢሆን ቦሎኛና ጁቬንቱስ በጣም ችግር እንዳለና በቲያጎ ሞታ ጉዳይ ላይ እንዳልወሰኑ ይታወቃል። ስለዚህ በዚህ ጉዳይ ስላልተሰማማን ወደ ፕሪሚየር ሊጉ ክለቦች እንዲሄድ ፍላጎት አላቸው፣ ከፍተኛ ገንዘብ የሚቀርብ ከሆነ። ሌላኛው የማንቸስተር ዩናይትድ የሚመለከተው የጆሹዋ ዚርክዚ ነው። እንግዲህ የጆሹዋ ዚርክዚ ጉዳይ ላይ አሁን እንግዲህ ማንቸስተር ዩናይትድ ዳን አሽወርዝን አምጧል ከኒውካስትል ዩናይትድ። ከዛም ውጭ ክሪስቶፈር ቪቬልን እንግዲህ ለአጭር ጊዜ የምልመላ ኃይል ኃላፊ recruitment department አድርጎ ቀጥሯቸዋል። ስለዚህ የማንቸስተር ዩናይትድ አሁን በጣም የተደራጀ ቦርድ እንዳለውና ተጫዋቹም ጉዳይ ላይ መስማማትን ይጠብቃል። ስለዚህ ዳን አሽወርዝ እና ክሪስቶፈር ቪቬል እንዲሁም ኤሪክ ቴንሃግ ቁጭ ብለው የዚህን ተጫዋች ሙሉ በሙሉ ማንቸስተር ዩናይትዶች ሁሉን ነገር አናግረዋል ማለት ይቻላል። Agent ኡን አናግረዋል፣ ሚኖ ራዮላን እንዲሁም ከቦሎኛም ጠይቀዋል 40 ሚሊዮን ዩሮ እንደሆነ ወይም 34 ሚሊዮን ፓውንድ። ከዛም ውጭ በደሞዝ ጉዳይ ያን ያክል የሚያስቸግር አይደለም። ስለዚህ ማንቸስተር ዩናይትድ አሁን በውስጣዊ ሁኔታ ተወያይተው ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ምንም የሚቸግራቸው ነገር እንደሌለ ነው የሚያሳየው። ነገር ግን ውሳኔያቸውን በቅርቡ የሚያስተላልፉ ይሆናል።
ሌላኛው እንግዲህ ማንቸስተር ዩናይትድ በሚመለከተው የማቲያስ ደሊት ጉዳይ ነው። ማቲያስ ደሊትን እንግዲህ ኤሪክ ቴንሃግም ሙሉ የቦርዱ እንዲፈርም ይፈልጋሉ። ይህንን 24 ዓመት ተከላካይ በጣም ደስተኛ ናቸው። ስለዚህ የዚህን ተጫዋች ፊርማ ለማግኘት እንግዲህ ባየር ሙኒክ ጆናታን ታህን ማምጣት ይፈልጋል። ጆናታን ታህን የሚያመጣ ከሆነ ኢቶ መጧል ከስቱትጋርት። ስለዚህ ባየር ሙኒክ የተሻለ የመሀል ተከላካይ ስፍራ ስለሚኖረው እሱን ለመልቀቅ በጣም ደስተኞች ናቸው። ስለዚህ ይህ ለማንቸስተር ዩናይትድ ቀላል ያደርገዋል ዝውውሩን፣ በተለይ መደራደሪያ ዋጋውን ማሳነስ ይችላል። ማንቸስተር ዩናይትድ ከ30 እስከ 40 ሚሊዮን ዩሮ ያወጣል ብለው ልጁን ያስባሉ። ስለዚህ ባየር ሙኒክ 50 ሚሊዮን ዩሮ ይህንን መደራደር ከማንቸስተር ዩናይትድ የሚጠበቅ ይሆናል። ስለዚህ ማንቸስተር ዩናይትድ ከሌሎች ዓመታች ቀድሞ ነው እንግዲህ ዝውውሩ ተሳትፎ ተጫዋቾችን ለይቶ ቡድኑን ለይቶ ወደ ውድድር ዓመቱ መሄድ የሚፈልገው። ሌላኛው መረጃ አልቫሮ ሞራታ የሚመለከተው፣ አልቫሮ ሞራታ እንግዲህ ለዲያጎ ሲሞኔ እና ለአትሌቲኮ ማድሪድ ደውሎ ነግሯቸዋል። እኔ በአትሌቲኮ ማድሪድ መቆየት ከነቤተሰቡ እንደሚፈልግ። እንግዲህ በሳውዲ አልካሲ ይፈልገው ነበር። ይህ ናቾን ያስፈረመው ማለት ነው፣ የሪያል ማድሪዱን ተከላካይ። ከዛም ውጭ እንግዲህ ይህ ተጫዋች በጁቬንቱስ የሚፈለግ ነበር። ነገር ግን እሱ በአትሌቲኮ ማድሪድ መቆየት እንደሚፈልግ ተናግሯል። ማንቸስተር ሲቲ ቤት ስንሄድ ደግሞ በጣም የሚገርም ዜና ወጥቷል። ሳልቪኒዮ እንግዲህ አሁን በብራዚል ብሔራዊ ቡድን እየተጫወተ የሚገኘው ተጫዋች በማንቸስተር ሲቲ እንግዲህ ሙሉ በሙሉ ወረቀቶቹ አልቋል። ይፋ መሆን ብቻ ነው የሚቀይረው። ኮፓ አሜሪካ ሲያልቅ ይፋ ቢሆን ይሆናል። ማንቸስተር ሲቲ አሁንም ቢሆን ዳንኤል ኦልሞ እና ኪሚቺን የሚፈልግ ነው። እንግዲህ ኪሚቺ ፔፕ ጋርዲዮላ ስር ቅድሚያ ተሰጥቶት እንግዲህ በባየር ሙኒክ መጫወቱ የሚታወስ ነው። ስለዚህ እሱን ተጫዋች መልሶ ማግኘት ፔፕ ጋርዲዮላ የሚፈልግ ነው። ሲልቪኖ እንግዲህ ዩኤፋ አዲሱን ሕግ ከማውጣቱ በፊት ስለፈረመ ለማንቸስተር ሲቲ ቀላል ያደርገዋል። ማንቸስተር ዩናይትድ እንግዲህ ቶዲቦን ማስፈረም እንዳልቻሉና አሁን ቶዲቦ ወደ ዌስትሃም ለመሄድ እንግዲህ ድርድር እያደረገ እንዳለው መረጃዎች ይጠቁማሉ። ስለዚህ ማንቸስተር ሲቲ ግን ቀድሞ ስራውን ስላጠናቀቀ ስልቪኒዮን ከጂሮና ወይም ደግሞ ከዋናው ክለቡ የሲቲ ግሩፕ ከሆኖ አምጧል ማለት ነው። ሌላኛው ማይክል ፋየን ይመለከታል። ማይክል ፋየ ወደ ፖርቶ ከ15 16 ሚሊዮን ዩሮ እንዲያስፈርሙ ጥያቄ ቀርቦላቸው ነበር። በደሞዝ ስላልተስማሙ እንዲሁም ደግሞ በዝውውር ዋጋውም ስላልተስማሙ እንግዲህ ፖርቶ አንድሬስ ቪያስ ቦዋስ ናቸው ፕሬዚዳንቱ። አሁን እሱን ማስፈረም አልቻሉም። ስለዚህ ከ30 እስከ 32 ሚሊዮን ዩሮ ባርሴሎና መልሶ መግዛት መብት እንዲኖረው ይፈልግ ነበር። ነገር ግን ሃንሲ ፍሊክ ይህንን ተጫዋች እንደሚያደንቁት በባርሴሎና ቤት እንዲቆይ ጥያቄ አቅርበዋል። ስለዚህ አሁን ማይክል ፋዬ በባርሴሎና የሚቆይ ይመስላል። ካፍራን ቱራን የሚመለከተው፣ ካፍራን ቱራም አሁን ወደ ጁቬንቱስ የሚያደርገው ዝውውር almost የተጠናቀቀ ይመስላል። 20 ሲደመር 5 ሚሊዮን ዩሮ ነው። አንድ ዓመት ነው የሚቀረው ዝውውሩ። ስለዚህ ይህ ተጫዋች የጁቬንቱስ ተጫዋች ለመሆን ጫፍ ደርሷል። ዳግላስ ሉዊዝን በመቀላቀል ሁለተኛው የመሀል አማካኞቻቸው ይሆናሉ ማለት ነው። ስለዚህ ጁቬንቱስ በዘንድሮ የቲያጎ ሞታ ስር አዲስ አብዮት እያስነሳ ይመስላል። በተለይ ብዙዎቹን ተጫዋቾችን እየለቀቀ አዳዲስ ተጫዋቾችን እያስፈረመ ይገኛል። ስለዚህ ይህ ለጁቬንቱስ ትልቁ ዜና ነው የሚሆነው። ቸልሲን በሚመለከት ያው ካላፊዮሪ ላይ አሁንም ፍላጎት እንዳላቸው ግን ምንም አይነት ጥያቄ እንዳላቀረቡ የሚታወቅ ነው። ሌላኛው የሚሆነው ቻርሊ ቹኩሜካ ነው። ቻርሊ ቹኩሜካ በቸልሲ እንግዲህ የዛሬ 2 ዓመት ነበር ከአስቶን ቪላ ማስፈረም የቻሉት። አሁን እንደሚያሳየው ውሉ ላይ የ40 ሚሊዮን ፓውንድ የመልቀቂያ አንቀጽ እንዳለው ነው። ስለዚህ ብዙ ቡድኖች ይህንን ተጫዋች እንግዲህ ከቸልሲ በውሰት ለመውሰድ ይፈልጋሉ። ነገር ግን ቸልሲ እሱን ለመልቀቅ ፍላጎት የለውም፣ በውሰት ለመልቀቅ ማለት ነው። የሚሸጥ ከሆነ ግን 40 ሚሊዮን ፓውንድ ይህንን release clause ለመልቀቅ ይፈልጋሉ። ስለዚህ ይህ ደግሞ ለቸልሲ በጣም ውድ ተጫዋች ያደርገዋል። ወይም ለተቃራኒ ክለቦች በተለይ ኤሲ ሚላን ነው የሚፈልገው፣ እንዲሁም ሌሎቹ ክለቦች ውድ ይሆንባቸዋል 40 ሚሊዮን ፓውንድ ለቹኩሜካ ማውጣት። ስለዚህ ይህ የሚሆን አይመስልም። ነገር ግን ቸልሲ በውሰት ልኮ በመግዛት አማራጭም ድርድር ለማድረግ የሚፈልጉ ክለቦች አሉ። ዣቪ ሲሞንስን የሚመለከት ነው የመጨረሻው መረጃችን የሚሆነው። ዣቪ ሲሞንስ አሁን እንግዲህ እንደምናውቀው በፊቱ የሌፕዚግ sporting director የነበረው ነው። አሁን የባየር ሙኒክ sporting director ማክስ ኤበርል ማለት ነው። ማክስ ኤበርል በጣም የዣቪ ሲሞንስ አድናቂ እንደሆነና በሌፕዚግ ቤት ከፒኤስጂ ያመጣው እሱ ነበር። አሁን ደግሞ ይህንን ተጫዋች በባየር ሙኒክ ማምጣት ይፈልጋል። ነገር ግን ሌፕዚጎች ጥሩ ጥረትን እያደረጉ ነው። ቤንጃሚን ሴስኮ በዛ እንዲቆይ አድርገዋል። ከዛም ውጭ እንግዲህ ማርሴሎ ሮይስ ወይም አሰልጣኛቸው ማርሴሎ ሮይስ በዛው እንዲቆዩ ማድረግ ችሏል እስከ 2027 ማለት ነው። ስለዚህ ይህ ለዣቪ ሲሞንስ ጥሩ የሚሆን ነው። ሴስኮን አሰልጣኙ ስላልቀየሩ ወደ ሌፕዚግ ይሄዳሉ። ያለበለዚያስ ወይም ማክስ ኤበርል እንግዲህ sporting director ኡን በመተማመን ወደ ባየር ሙኒክ እና ቪንሰንት ኮምፓኒ group ይቀላቀላሉ የሚለው ትልቁ ጥያቄ ነው። ይህንን ደግሞ ከዩሮ 2024 በኋላ የሚወስን ይሆናል ማለት ነው። ስለዚህ ባየርን የዣቪ ሲሞንስ በጣም ከፍተኛ ፈላጊ እንደሆነ ይታሰባል። ከዛም ውጭ እንግዲህ ማይክል ኦሊሴ ማስፈረማቸው የሚታወቅ ነው። ስለዚህ ከዣቪ ሲሞንስ ጋር ጥሩ ጥምረትን ይፈጥራሉ ብለው ያስባሉ። በተለይ በጉዳት እየተቸገሩ የሚገኙትን የሳኔን እንዲሁም ግናብሪን እነዚህ ተጫዋቾች ይተኩልናል ብለው ያስባሉ። ስለዚህ ባየርን በእነዚህ ተጫዋቾች ላይ ትልቅ እምነት አላቸው። ከሙሴላ ጋር በመሆን ጥሩ ጥምረትን ይፈጥራሉ ብለው በማሰብ ነው። እንግዲህ ቪንሰንት ኮምፓኒ ከባድ ዓመት ይጠብቀዋል። ስለዚህ ያንን ለማሳካት ተጫዋቾች ላይ ቀጥተኛ ዝውውሮችን እያደረጉ ነው የሚገኙ። በተለይ መልማዮቻቸውና ቡድናቸውን ለመቀየር በጣም ጥረት አድርገዋል። በተለይ ማክስ ኤበርል መምጣቱ ባየርን ሙኒክ በኩል ትንንሽ ታዳጊ ተጫዋቾችን ለማስፈረም ጥረትን የሚያደርግ፣ ትልልቅ ቡድን ለመገንባት የሚፈልግ ቡድን ባየርንን አድርጎታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።